የዕውሩ ሰው በሰሊሆም መጠመቂያ መፈወስ።
The account of the blind man who is healed by Jesus at
በሰሊሆም መጠመቂያ በኢየሱስ የተፈወሰው ዓይነ ስውር። የዚህ ሰው ታሪክ በራሳችን የዕለት ተዕለት ተጋድሎዎች ውስጥ እንዲሁም ብርሃንና ፈውስ እንዲሰጠን ስለ አዳኝ ኃይል የፈውስ እምነት ሊያስተምረን የሚችል ጥሩ ታሪክ ነው። ስለዚህም በዮሐንስ ወንጌል መሠረት ዓይነ ስውሩ የዳስ ወይም የሰኮት በዓል ተከትሎ ተፈወሰ። በዮሐንስ ወንጌል ምዕራፍ 7 ከቁጥር 2። የዳስ በዓል ከሦስቱ ዋና ዋና የአይሁድ በዓል ሦስተኛው የፋሲካ ቀን በዓል ላይ የሚከበር ነበር። ይህም ሳምንቶች ወይም የበዓለ 50 እና የዳስ በዓል የሚባለው ሲሆን ይህም በዘሌዋውያን ምዕራፍ 23 ታሪኩን በደንብ አድርጎ ይዘረዝረዋል። እያንዳንዱ በበዓል በጌታ የተነደፈው የጥንቷ እስራኤል ከባርነት መዳንን ለማስተማር እና ለማስታወስ እንዲረዳ ነው። ድንኳኖች ወይም ሱኮት በሰባተኛው ወር ከ15ኛው እስከ 21ኛው ቀን ለ7 ቀናት ይከበራሉ። ዘዳግም 16 ከቁጥር 13። በበዓሉ ወቅት አይሁዶች ትናንሽ ዳሶችን ወይም በዕብራይስጥ ሱኮት ሰርተው በእነሱ ውስጥ ለ7 ቀናት ይኖራሉ። ቤተሰቦች ለ40 ዓመታት በምድረ በዳ ሲንከራተቱ ለመታሰብ በቅርንጫፍ በተሰሩ ጊዜያዊ ዳሶች ውስጥ ቤተሰቦች ተኝተው በልተው ይቆያሉ ወይም ይዘክራሉ። ዘሌዋውያን ምዕራፍ 23 ከቁጥር 42 እስከ 43። በተጨማሪም በየሰባቱ ቀናት በየጠዋቱ ካህናት ከቤተ መቅደስ ወደ ሰሊሆም መጠመቂያ ይመጡ ነበር። አንድ ካህን ቄስ ከወርቅ ቅርጫት ጋር ከትልቁ ገንዳ ውሃ ይቀዳል። ይህ ውሃ ከጊሆን ምንጭ ተነስቶ በሕዝቅያስ ዋሻ በኩል የሚሮጥ ነው። ለ1800 ጫማ ያህል በዓለት ውስጥ ሳይሰለቸው ይፈሳል። ውሃው ከምንጭ ምንጭ ስለመጣ ውሃው የሕይወት ውሃ ተደርጎ ተቆጠረ። ስለዚህም ይህ የሕይወት ውሃ ለሥነ ሥርዓት ዓላማዎች ጥቅም ላይ ውሏል። ካህናቱ ከዚህ ከሰሊሆም መጠመቂያ የሕይወት ውሃ ማሰሮ ወስደው ወደ ውብ ቤተ መቅደስ ተራራ እየወጡ በመቶዎች የሚቆጠሩ ደረጃዎችን ይወጡ ነበር። ወደ ካህናቱ አደባባይ እንደደረሱ አንድ ጊዜ መሠዊያውን ከከበቡ በኋላ ካህኑ ውሃውን በመሥዋዕቱ መሠዊያ ላይ ያፈሳል። ለመጀመሪያዎቹ 6 ቀናት በየጠዋቱ ይህንን ያደርጋሉ። በሰባተኛው ቀን የበዓሉ ታላቅ ቀን ተብሎ ይጠራል። ከካህናቱ አንድ ጊዜ ብቻ ሳይሆን በመሠዊያው 7 ጊዜ እየዞሩ ከዚህም በስተቀር ተመሳሳይ ሥነ ሥርዓትን ያካሂዳሉ። አብዛኛው የእስራኤል እጅግ ደረቅ በመሆኑ ከድንኳኖች በዓል በኋላ ያለው የዝናብ ወቅት መጪው የመተኪያና የመከር ዓመት ወሳኝ እንዲሆንላቸው ነበር። ምንም እንኳ ሙሴ ሕጉን ከተቀበለ በኋላ በመቶዎቹ ለሚቆጠሩ ዓመታት የተሻሻለ ቢሆንም በቤተ መቅደሱ ውስጥ ይህ ሥነ ሥርዓት የሕዝቡን ዝናብ ከእግዚአብሔር የመባረክ ፍላጎትን ያሳያል። በተጨማሪም በሰባቱ ቀናት በመጀመሪያ ላይ ሰዎች በትልቁ የሴቶች አደባባይ ይሰበሰባሉ። በኋላ በኋላ ላይ የአይሁድ ጽሑፎች ብርሃኑ በጣም ብሩህ እንደሆነ ምስሉን ከተማዋን ብርሃንን እንዲያበራ ያበራሉ። ኢየሱስ የተከናወኑትን ክስተቶች በሚገባ መረዳቱ ምልክቱን ሳይደብቅ ይነግራቸውም ነበር። የሲኮትትን የተለያዩ የአምልኮ ሥርዓቶችን የእርሱን መሲህነት ለማስተማር ይጠቀም ነበር። በዮሐንስ ወንጌል መሠረት በበዓሉ አጋማሽ ላይ ኢየሱስ በቤተ መቅደስ ውስጥ ሰዎችን ማስተማር እንደጀመረ በዚህ ክፍል ይነግረናል። በዮሐንስ ወንጌል ምዕራፍ 7 ከቁጥር 14 ያስተምረናል። ከዚያም በመጨረሻው ቀን በበዓሉ ታላቅ ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፉ እንደሚል የሕይወት ውሃ ወንዞች ከሆዱ የሕይወት ውሃ ይፈሳሉ አለ። በዮሐንስ ምዕራፍ 7 ከቁጥር 37 እስከ 38። ይህንን የሰሙ ሰዎች ደነገጡ። እዚህ ጥቂት መረዳት ያለብን እንዴት ይሄ ከሚፈልቀው አለት ውሃ ሊፎካከር ይችላል ብለው ውሃውን የማፍሰስ ጉልበትን ስነ ስርዓት ገና ተመልክተው ነበር። ኢየሱስ ለሕይወት ውሃ ዋነኛው ምንጭ መሆኑን በማወጅ ስለ አምላክነቱና ግልጽ ቀጥተኛ ይህንን መግለጫ ለመስጠት ነበር የፈለገው። ከዚያም ኢየሱስ ከከተማ ወጥቶ በሚቀጥለው ቀን እንደተመለሰ እንደገና በቤተ መቅደስ ውስጥ ለማስተማር በዮሐንስ ምዕራፍ 8 ከቁጥር 2 ኢየሱስ ከ7 ምሽቶች በፊት ሰዎች አራቱን ግዙፍ የመብራት መብራቶች ባበሩበት በዚያው ፍርድ ቤት ቆሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አስታወቀ። ዮሐንስ 8:12። የኢየሱስ ቃላት በዚህ በዓል ወቅት ብቻ በጣም አስፈላጊ ስለነበሩ የአይሁድ መሪዎች ኢየሱስን በሦስት የተለያዩ ጊዜያት ለመግደል እንደፈለጉ ወይም እንደመኮሩ ተነግሯል። በዮሐንስ ምዕራፍ 7 ከቁጥር 30 እስከ 44 እና በዮሐንስ ወንጌል ምዕራፍ 8 ከቁጥር 59። ኢየሱስ ስለ መሲህነቱ ከመሰከረ በኋላ ከዚያ በኋላ ከቤተ መቅደስ ወጥቶ አንድ ዓይነ ስውር ሰው አገኘ። ደቀ መዛሙርቱ በዚህ ሰው ዙሪያ ሲሰበሰቡ ጌታ ለምን ዕውር ሆኖ ብለው ጠየቁት። ለምንስ ዕውር ሆነ ብለው አሰላሰሉ። ኢየሱስ ዝም ብሎ የእግዚአብሔር ሥራ በእርሱ እንዲገለጥ ሲል መለሰላቸው። በዮሐንስ ወንጌል ምዕራፍ 9 ከቁጥር 3 መሠረት። ከዛም መሬት ላይ ተፍቶ ትንሽ ጭቃ እየሠራ የሰውየውን ዓይኖች ቀባና ካህናቱ ለ7 ቀናት ውሃ በቀዱበት ትክክለኛው በዛው ይኸው በዚሁ በሰሊሆም ገንዳ ውስጥ እንዲታጠብ ነገረው። ዓይነ ስውሩ በቀላል ግን በጥልቅ እምነት ከዚያ ወደ ገንዳው የሚወስደውን መንገድ አገኘና ታጠበ። ከዚያ በኋላ ተፈወሰ እና አየ። የታሪኩ አስደናቂ ክፍል በብዙ መንገዶች የሰውን ትክክለኛ ፈውስ ሳይሆን ከዚህ በፊት አይቶት የማያውቀውን ሰው ለኢየሱስ ባለው ልባዊ እምነትና ለእርሱ ያለውን ፍቅር ስሜት በኋላ እንዴት እንደተፈወሰ ለመጠየቅ ወደ ምክር ቤቱ ሲቀርብ ይህ ዓይነ ስውር ስለ አዳኙ አምላክነት ኃይለኛ ምስክርነትን ሰጠ። የፍርድ ሂደቱ እንደቀጠለ ሰውየው የአይሁድን መሪዎች እንኳን ተከራክሮ እናንተ ደቀ መዛሙርቱ ትሆናላችሁ ወይም ተከታዮቹ ትሆናላችሁ በማለት በዮሐንስ ወንጌል ምዕራፍ 9 ከቁጥር 27 መሪዎቹም በጣም በመቆጣታቸው ከፊታቸው አስወገዱት። ኢየሱስ ሰውየው እንደተጣለ በሰማ ጊዜ አዳኙ አገኘውና በእግዚአብሔር ልጅ ታምናለህን? እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ እርሱ ማን ነው? ኢየሱስም አይተኸዋል፣ ካንተ ጋርም የሚናገረው እርሱ ነው አለው። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኙትም አንተ በእግዚአብሔር ልጅ ታምናለህ ብሎ እንደገና ጠየቀው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። እያንዳንዳችን እንደ ዓይነ ስውሩ የጨለማና የተስፋ መቁረጥ ጊዜያት ነበሩን። እኛም በግላችን ጌታን አላየንም፣ አላስተዋልነውም፣ ግን ሰምተናል ወይም አንብበናል። የእርሱን የፈውስ ቃላቶች ብቻ ተከትለን ይሆናል። ኢየሱስን በምንፈልግበት ጊዜ ከልብ በመጸጸት ከኃጢአቶቻችን በመታጠብ እኛም መንገዶቻችንን የሚያበራውን የክርስቶስን ብርሃን የእውነተኛውን የዓለም ብርሃን ሊሰጠን እንደሚችል ማወቅ ተገቢ ነው። ራሳችንን በጨለማ ውስጥ ስናገኝና በአካባቢያችን ባሉ ሰዎች እንደተጣልን ሲሰማን አዳኙ ወደ ዘለዓለማዊ ሕልውናው ይመልሰናል። እንዲቀበለን ደግሞ ማወቅ ያስችለናል። እግዚአብሔር አምላክ ይባርካችሁ። ይህ ከመቅደሱና ከአገልግሎቱ ከሚል የተወሰደ ከኤልፈርድ ኤድሪም ከገጽ 216 217 እና ዮሐንስና የዳስ በዓል ከተባለው መጽሐፍ በብሩስ ኬ ስታርፊልድ በገጽ 249 ከ259 የተወሰደ ጽሑፍ ነው። ይህ የአልፋ ኦሜጋ ሚዲያ አገልግሎት ነው። ወንድማችሁ መሳፍንት አሌክሳንደር ሬቨረንድ ነኝ። መልካም ቀን ይሁንላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ፣ ተከናወኑ።